ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? ዕለተ አርብ መስከረም 10 ቀን 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። ጎንደር አርባያ በለሳ የገባውና በከባድ መሳሪያ የታገዘ ተኩስ የከፈተው የፋሽስቱ ስርዓት ወታደር በፋኖ በተደረገ ውጊያ በትናንትናው ዕለት ብቻ ከ30 በላይ የሚሆነው ስለመደምሰሱ ተሰምቷል። ከሰሞኑ ጎንደር በተለያዩ አካባቢዎች የገባው ወራሪ ሰራዊት በፋኖ ኃይሎች እየተደረገ ባለው ተጋድሎ ድባቅ እየተመታ በርካታ አካባቢዎችን ለቆ እየወጣ ስለመሆኑ በተደጋጋሚ መዘገባችን ይታወሳል። ጎጃም ከደብረ ማርቆስ ወደ ስናን ወረዳ ወታደራዊ እቃዎችን ለመቀባበል የተንቀሳቀሰው የጠላት ሰራዊት በፋኖ ኃይሎች በተደረገ የደፈጣ ጥቃት በርካታ ቁጥር ያለው የጠላት ሰራዊት ሙትና ቁስለኛ ተደርጓል። የህወሓት ጄኔራል የጦር አዋጊዎች ከእስር እንዲለቀቁ ስለመደረጋቸው ተሰምቷል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
ጎንደር አርባያ በለሳ የገባውና በከባድ መሳሪያ የታገዘ ተኩስ የከፈተው የፋሽስቱ ስርዓት ወታደር በፋኖ ኃይሎች በተደረገ ውጊያ በትናንትናው ዕለት ብቻ ከ30 በላይ የሚሆነው ስለመደምሰሱ ተሰምቷል። ከሰሞኑ ጎንደር በተለያዩ አካባቢዎች የገባው ወራሪ ሰራዊት በፋኖ ኃይሎች እየተደረገ ባለው ተጋድሎ ድባቅ እየተመታ በርካታ አካባቢዎችን ለቆ እየወጣ ስለመሆኑ በተደጋጋሚ መዘገባችን ይታወሳል። በትናንትናው ዕለት አርባያ ከተማና አካባቢዋ የአማራ ፋኖ ጎንደር እዝ ስር በሚገኙ የፋኖ ኃይሎች በተደረገ ከፍተኛ ውጊያ በህዝብ ላይ በከባድ መሳሪያ የታገዘ ተኩስ የከፈተው የጠላት ሰራዊት ከ30 በላይ የሚሆነው የተደመሰሰ ሲሆን ሁለት አምቡላንስ ሙሉ ቁስለኛ ወደ ጎንደርና ወደ አርባያ ከተማ ለሕክምና ስለመወሰዳቸው የመረጃ ምንጮች ተናግረዋል። ከፍተኛ ሽንፈት የገጠመው የጠላት ሰራዊት ያለ የሌላ ኃይሉን በመጠቀም ውጊያ እያደረገ ቢሆንም ባልታጠቁ ንጹሐኖች ላይ ጥቃት ከመፈጸም ባለፈ የፋኖን ምት መመከት አለመቻሉ ተረጋግጧል። የአማራን ሕዝብ እየጨፈጨፈ የሚገኘው የጠላት ሰራዊት እንደሚታወቀው በገባበት አውደ ውጊያ ሁሉ በፋኖ ኃይሎች የሚደርስበትን ሽንፈት ከባድ መሳሪያዎችን በመተኮስ በንጹሐኖች ላይ ጥቃት እየፈጸመና የግለሰብ ንብረቶችን እያወደመ ይገኛል። ትናንት አርባያ ላይ በተደረገው ውጊያ የፋኖ ኃይሎች የጠላትን ሰራዊት ድባቅ በመምታት ከተማዋንና አካባቢዋን የተቆጣጠሩ ቢሆንም የጠላት ኃይል ወደ ንጹሐን መኖሪያ ቤቶች በከባድ መሳሪያ የታገዘ ተኩስ በመክፈታቸው ምክንያት የንጹሐንን እልቂት ለመከላከል የተቆጣጠሩትን ከተማ ፋኖዎቹ ለቀው ወጥተዋል። ጎንደር በተለያዩ አቅጣጫዎች እየተደረገ ያለው የፋኖ ተጋድሎ እንደቀጠለ ነው የሚሉት ምንጮቻችን ከጠላት ሰራዊት ጋር በመቀናጀት የወጡበትን ማህበረሰብ ከአንድ ዓመት በላይ ባስቆጠረ ውጊያ እያስጨፈጨፉ የሚገኙ የብአዴን ብልጽግና ባንዳዎች አብዛኛዎቹ እርምጃ እየተወሰደባቸው የሚገኝ ሲሆን ቀሪዎቹ ደግሞ ፋኖ እርምጃ ሊወስድብን ይችላል በሚል በከፍተኛ ጭንቀት ውስጥ እንደሚገኙ ለማረጋገጥ ችለናል። በተለይም ደግሞ ሰራዊቱ በፋኖ ኃይሎች ተገርፎ ከወጣባቸው የወረዳ ከተሞች ሰራዊቱን ተከትለው የወጡ የብአዴን ብልጽግና አመራሮች በከፍተኛ ጭንቀት ውስጥ እንደሚገኙ ለማወቅ ተችሏል። በህዝብ ላይ በሰሩት በደልና ግፍ ከማህበረሰቡ የተነጠሉና የተጠሉት ባንዳዎቹ አሁን ላይ በታማኝነት እያገለገሉት የሚገኙት ስርዓቱ ከሞት እንደማያስመልጣቸው በማረጋገጥ የሚደበቁበት አጥተው ፋኖ እርምጃ ይወስድብናል በሚል በከፍተኛ ጭንቀት ውስጥ ይገኛሉ።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
ጎጃም ከደብረ ማርቆስ ወደ ስናን ወረዳ ወታደራዊ እቃዎችን ለመቀባበል የተንቀሳቀሰው የጠላት ሰራዊት በፋኖ ኃይሎች በተደረገ የደፈጣ ጥቃት ሙትና ቁስለኛ ተደርጓል። ወታደራዊ ተሽከርካሪዎችን ጭኖ ወደ ስናን የተንቀሳቀሰው የጠላት ሰራዊት የአማራ ፋኖ በጎጃም የቀኝ ጌታዬ ውፍታዬ ንጉሴ ክፍለ ጦር የፋኖ ኃይሎች ባደረጉት የደፈጣ ጥቃት ሰራዊቱ አይቀጡ ቅጣት ተቀጥቶ ከፊሉ ሲደመሰስ፣ ከፊሉ ደግሞ ቁስለኛ ተደርጎ ወደ መጣበት ተመልሷል። በነበልባሎቹ ፋኖዎች የደረሰበትን ምት መመከት ያልቻለው የብርሃኑ ጁላ ጦር አስከሬኑንና ቁስለኛውን ለቅሞ ያሰበው ሳይሳካለት ወደ ደብረ ማርቆስ ከተማ ተመልሷል። ፋኖቹ ባደረጉት የተጠና የደፈጣ ጥቃት የተመታው የጠላት ሰራዊት ከባድ መሳሪያዎችን አስከታትሎ በመተኮስ በፋኖዎች ላይ ጥቃት ለመፈጸም ከፍተኛ ጥረት ያደረገ ቢሆንም ሳይሳካለት ቀርቷል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
የህወሓት ጄኔራል የጦር አዋጊዎች ከእስር እንዲለቀቁ መደረጋቸው ተሰምቷል።
የሞት ፍርድ የተፈረደባቸውና በእድሜ ልክ እስራት እንዲቆዩ ተደርገው የነበሩ የህወሓት የጦር አመራሮች ከሰሞኑ ከነበሩባቸው እስር ቤቶች ከእስር እንዲፈቱ ተደርገዋል። የጦር አመራሮቹ የሞት ፍርድ እንዲሁም የእድሜ ልክ እስራት ተፈርዶባቸው የነበረ ቢሆንም ከሰሞኑ ከነበሩባቸው እስር ቤቶች ማለትም ከባህር ዳር፣ ከጎንደር፣ ከደብረ ማርቆስና ከሌሎች እስር ቤቶች በአገዛዙ ትዕዛዝ ከእስር እንዲለቀቁ ተደርገዋል። በአማራ ሕዝብ ላይ ጦር አዝምቶ እግረኛ ወታደሩ ያለቀበት አገዛዙ የህወሓት የጦር አመራሮች ከእስር እንዲለቀቁ አድርጓል። እነዚህ የህወሓት የጦር አመራሮች በአማራ ክልል በተለያዩ አቅጣጫዎች የተከፈተውን የአማራን ህዝብ የመጨፍጨፍ ዘመቻ በዋናነት ሊመሩ እንደሚችሉም ተጠቁሟል። በአገዛዙ ትዕዛዝ የአማራን ህዝብ የመጨፍጨፍ ተልዕኮ ይዞ የገባው የጠላት ሰራዊት በአራቱም የአማራ ጠቅላይ ግዛቶች እየተደመሰሰና ምርኮኛ እየሆነ እንደሚገኝ ይታወቃል። በመሆኑም እግረኛ ወታደሩ ያለቀበት አገዛዙ የጦር አመራሮችን ከእስር እንዲለቀቁ አድርጓል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
በአማራ ክልል ከተሞች ጀትን ጨምሮ በድሮንና በእግረኛ መጠነ ሰፊ ጥቃት ለመሰንዘር በእነ ብርሃኑ ጁላ መታቀዱ ተሰምቷል። በአማራ ክልል ዋና ዋና ከተሞች የሚንቀሳቀሰውና በርካታ የወረዳና የቀበሌ ከተሞችን ለፋኖ አስረክቦ የወጣው የአብይ አህመድ ወንበር አስጠባቂ ኃይል በመደበኛ ውጊያ እግረኛ ወታደሮቻቸው ሙትና ቁስለኛ መደረጋቸው ይታወቃል። በዚህም ድንጋጤ ውስጥ የሚገኙትና በሀገሪቱ ከፍተኛ በጀት የተገዙ የጦር መሳሪያዎችን የሚተማመኑ ያገዛዙ ሰዎች አዲስ ጥቃት ለመክፈትና ሽንፈታቸውን ለማካካስ ያለመ እቅድ ስለማውጣታቸው ለማወቅ ተችሏል። በአማራ ክልል በሁሉም ቀጠናዎች ጀትን ጨምሮ በድሮንና በልዩ ሰልጣኝ እግረኛ ኮማንዶዎች መጠነ ሰፊ ጥቃት ለመሰንዘር በብልጽግና ቡድን በኩል አዲስ እቅድ መታቀዱ ተሰምቷል። ከዋናው የአገዛዙ የጦር አዛዥ ምርኮኛ ብርሃኑ ጁላ በተላከ ትዕዛዝ መሰረት የምስራቅ እዝ ከፍተኛ አመራሮች ከበላይ አዛዦች ጋር በእቅዱ አፈጻጸም ዙሪያ ጥብቅ ውይይት ማድረጋቸው ታውቋል። እነዚህ የገዳዩ ቡድን የጦር አመራሮች በነበራቸው ውይይት አሁን ላይ በፋኖች ዘንድ የሚስተዋሉ አንዳንድ የአደረጃጀት ልዩነቶችን በመጠቀም እርስ በርሳቸው የሚታኮሱበትን መንገድ ማስፋት ዋነኛ ስልት መሆን አለበት ሲሉ መናገራቸውን የውስጥ ምንጮች ጠቁመዋል። ከዚህም በተጨማሪ ልዩነቶችን በመጠቀም ሰርጎ በመግባት የፋኖ ዋና ዋና አመራሮችን መግደል የሚሉ የሴራ ሀሳቦች ተነስተው የአገዛዙ የጦር አዛዦች በመስማማታቸው ወደ ትግበራ እንዲገባ ስለመደረጉ ታውቋል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
በፋኖ ኃይሎች ከፍተኛ ሽንፈት እያስተናገደ የሚገኘው የብርሃኑ ጁላ ጦር ወታደራዊ ካምፕ ውስጥ ተጠርንፈው ከሚገኙ የባንዳ ስብስቦች ጋር መታኮሱ ተሰምቷል። ወሎ የፋኖ ኃይሎች ከተቆጣጠሩባቸው አካባቢዎች ሸሽተው ካምፕ ውስጥ ተጠርንፈው የሚገኙ የስርዓቱ አገልጋይ ባንዳዎች ከሰራዊቱ አባላት ጋር በተፈጠረ አለመግባባት እርስ በርሳቸው ስለመታኮሳቸው ምንጮቻችን ተናግረዋል። የወጡበትን ማህበረሰብ እየጨፈጨፉና እያስጨፈጨፉ የሚገኙ የባንዳ ስብስቦች በፋኖ ከፍተኛ ሽንፈት ገጥሟቸው ወታደራዊ ካምፕ ውስጥ የሚገኙ ሲሆን ሰራዊቱ ካምፑን ለቀን እንወጣለን ማለቱን ተከትሎ እኛን የት ጥላችሁን ትሄዳላችሁ በሚል በተፈጠረ አለመግባባት እርስ በርሳቸው ስለመታኮሳቸው ለማወቅ ችለናል። ከጠላት ሰራዊት ጋር በመናበብ በህዝብ ላይ ጥቃት እየፈጸሙ የሚገኙ ሆዳደር ባንዳዎች መደበቂያ ያደረጉት የብርሃኑ ጁላ ጦር ተሸንፎ ጥሏቸው እየሸሸ በመሆኑ ጭንቀት ውስጥ በመግባት እርስ በርሳቸው እየተታኮሱ ይገኛሉ። በአሁኑ ሰዓት በተለያዩ አቅጣጫዎች ከጠላት ጋር ተሰልፈው ህዝባቸውን ሲወጉ የቆዩ የባንዳ ስብስቦች እጃቸውን ለፋኖ የማይሰጡ ከሆነ የመጨረሻ ዕጣቸው ሞት ሊሆን እንደሚችል ምንጮች ጨምረው ጠቁመዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።